በኮከብ ተከባ መሬት ስትገባ ያያት ጨረቃ በእርግጥ ማን ናት?
እርግጥነቴን ነው።
በጣም በጣም በሚገርም ሁኔታ ብዙ ሰው ይህን እያሰበ አልነበረም ይመስለኛል የሚሰማው። በተለያየ ቃለ መጠይቅ ከቅርብ ጊዜ ወዲህ አንስተዋል፣ አጋርተኸዋል። ግን ደግሞ በጣም ስሜት የሚነካ ነገር ስለሆነ ለኤንቢሲ ተመልካቾች እንደገና ብናነሳው ብዬ ነው።
ቅድም በዛው በእጾብ አንስቼልሃለሁ። የሆነ ጊዜ ላይ ያልኩትን ነገር ልድገምልህ። እናቴ ኖራ እንጀራዬ ናት፣ ሞታም እንጀራ ይሆናለች ነው ያልኩት። ገብቶሃል ስሜቱ?
በጣም።
እና ኖራ እንግዲህ እኔን ያፈራችበት፣ እኔን የቀረጸችበት መንገድ አለ። ይህ ስብዕና አብላጫው ቅርስነቱ የሷ ነው። እኔ ውስጥ ያለው ሀብት አጠቃላይ ማለት ነው። ከዛ ደግሞ ብዙ ነገር የምብሰለሰለው በእሷ ጉዳይ ስለነበረ አብላጫው ግጥሞቼ ላይ ተውና ከግጥሞቼ አልፎ ዜማዎቼ ላይ ይታያል እኮ። አሁን ዜማዎቼን ብቻውን ይህን ዘፈን ነጥለው ግጥሙን በዜማው ብቻ ብትለው ይሄ pain፣ ይሄኛው ስሜት ምናምን አብሮ ይመጣል እና ምን ያህል እንደሆነ የሚያሳይ ነው። So ይህን ዘፈን ስሰራው እንግዲህ ይሄ 95 ዓመተ ምህረት ከኤልያስ መልካ ጋር የሰራ ነው የኃይልዬ አልበም ነው። 94 እነ ባይተዋር እና ጹብ ደግሞ ከአንድ አመት በፊት አሁንም ከኤልያስ ጋር ኢቫንጋዲ አልበምን ነው። So በሙሉ እነዚህ ተጽዕኖዎች አሉ፣ እሷን ነው የሚገልጹልኝ። እኔ ለኃይልዬ ይህንን ነገር ስሰራው፣ መጀመሪያ ስሰራው እኔ ብቻዬን አልቅሼበታለሁ። እረበሽ ነበር ምናምን። እንደውም የለቅሶ ሰዓት ላይ እኔ አላለቀስኩም። ደረቅ ነኝ እንኳ አንዳንዴ እንደዚህ ያደርጋል። So ያን ጊዜ ስላልወጣልኝ ሰዎች የሆነ ነገር ካላቸው ሲወጣላቸው፣ አንዳንድ ጊዜ በማታውቀውም ነገር ቢሆን ስሜትን የሚነካ ነገር መጥቶልህ ከወጣልህ መገላገል ነው፣ ትልቅ ነገር ነው። ያልወጡ ነገሮች ናቸው ቁስል ሆነው የሰው ልጅ ህይወት የሚያምሱት። ስለዚህ ያስፈልጋል። ሁልጊዜ ሳቅና ጨዋታ ብቻ አይደለም። ሳቅም ምርጥ relief ነው፣ አሪፍ መድኃኒት ነው። ለቅሶም ምርጥ relief ነው፣ አሪፍ መድኃኒት ነው። So ስሜቶች ብቻ መንቀሳቀስ አለባቸው። የሆኑ ነገሮች ካልተንቀሳቀሱ እዛው ይቀራሉ። ወደ ደዌነት የሚለወጡት እነሱ ናቸው። ስለዚህ እንትን ይላል እና ወደ ዘፈን ሳመጣ በቃ ያንን ስሜት ነው የገለጽኩት። ከዛ ደግሞ የተወሰነም እኮ ማሰብ አለ። ሙሉን pain አትሰጥም። ምክንያቱም ያ ሙዚቃ እንዳልኩ አንዷ track ብቻዋን የሆነች የምትልህ ነገር አለች፣ ዜማው በሆነ ነገር አለ፣ የሚያስደምም ነገር አለ፣ እያባበለ እያስገባ ወይ ወደ እንባ የሚመራ አለ፣ ወይ እንዳለ በቃ አንዴ እንድታርከፈከፈው ደግሞ ቆንጆ ኩሬ የሚያሰራ አለ። So በሙዚቃ መሆኑ ጥሩ ነው። ነገሬን ብቻ ብነግርህ፣ አሁን ቁጭ ብዬ ህመሜን ብነግርህ ግን ለብዙ ሰው እንትን የሚያደርግ ነው፣ ያደነዝዛል።
ልክ ነህ።
So በሙዚቃ ሲሆን በራሱ ያቺ value ዋን አታጣም። Entertainment value አለች። ቀስ ብሎ ያባበለ ውስጥ ካለ እንደዚህ ነው። ከዛ በራስ ነገሮች ቢሆንስ ሌሎች ጉዳዮች ደግሞ አሉ ያጣቸው ጉዳዮች፣ እነሱን ሁላ ሰበቦችን ሁላ ትወጣበታለህ። So በዛ ጥንካሬ መጣና ኃይልዬ ይሄን ነገር ሰራ። ኃይልዬ መጀመሪያ ትንሽ irritate ያደርጋል ብሎኝ ነበር። ፈርቶታል፣ ይረብሻል ምናምን አለኝ እና መጀመሪያ ገና ስንሰራው እና ግጥሙ ቢለወጥ ወዶ ነበር።
ከወደደው በኋላ ነው የፈራው።
ሌላ ነገር እንትን ቢሆን ሲል አይ ለሌላ ነገር ከሆነ ሌላ ሀሳብ ካለን ሌላ ዜማ በሌላ ዜማ ሌላ ሀሳብ ልሰራልህ እችላለሁ። ግን ይሄኛውን ግን ይሄ ዜማ በቃ ያለዚህ ግጥም አይዘፈንም። በቃ ይሄ ነው ሁለቱም ምንም አንድ ላይ ነው። በቃ sync ያደረገ ነገር ነው እና መለወጥ አይችልም ምናምን ያልኩትና ግማሽ ግጥም ገና ስናጠናበት የነበረው አለ አይደል? ካጠናንበት በኋላ እኔ ሁለተኛውን ዙር ግጥም ጽፌዋለሁ። ስለዚህ ግማሽ ግጥሙ ላይ ያለን በቃ ይህንን ሀሳብ ያመጣ እሺ፣ ወይ ደግሞ በቃ ሁለተኛው ዙር ትንሽ ይላላ ምናምን አለ። Okay ችግር የለውም እሱን ማለት በቃ አብላጫውን ነገር እንደዚህ ነው ተመቻችተህ ነው መሄድ መቻል ያለብህ። አዎ እንትን በቃ ሰው ይረበሻል ነው ገብቶታል እኮ ነገሩ በደንብ። So በቃ መረበሽ ሙዚቃ ስለሆነ በጣም ይረበሻል ነው። እኔ ደግሞ መረበሽን በራሱ በቃ relief ይሰጣል ነው። ከዛ ትንሽ ይላላ ምናምን ነገር አለ። Okay ምናምን ብዬ ሁለተኛውን ዙር አላለው። ሁለተኛው ዙር ስለ አሁን ያለው ሁለተኛ ዙር እሱ አይደለም። በእርግጥ ታሪኩ ስለሚቀጥል ነው ወሬ ሆነ። ከዛ በቃ በሱ ምክንያት ስቱዲዮ ሊገባ ሲል ድንገት አንድ ቀን ስቱዲዮ እያለ አንድ ወዳጁ ትደውልለታለች። ከዚያ የት ነህ? እንደዚህ ስቱዲዮ ነው ያለሁት ብሎ አቅጣጫ ነግሮ ምናምን ስትሰማው በቃ የምሯን ሌላ ነገር ውስጥ ገብታለች፣ አዝና አልቅሳ ምናምን። ኃይልዬ የምር ዘፈን የምር ዘፈን ዘፈንክ ምናምን ትለዋለች እና ስሜቷን ተረዳው።
በቃ የሚያስፈልግ መሆኑን ደወለና sorry አለኝ። አሌክስ ግድ የለም፣ መጀመሪያ በጻፍከው፣ ሁለተኛውም ዙር መጀመሪያ በጻፍከው በዛው በቃ ምንም እኔ የገባሁትን ነገር አንሳው እንትን የሚለውን ነገር አለ።
በዛ ይቀጥላል።
በዛው ቀጠለ። ታሪካዊ መሆኑንም የምርም ለብዙ ሰዎች የሀዘን መወጫም ብቻ አይደለም፣ በየትኛውም ስሜት ውስጥ እሱ ነገር እንዳለ እንዳትረሳም የሚያደርግ ሌላ እገዛም አለው በራሱ። እስካሁን ድረስ አብሮን መኖር ቻለ ማለት ነው።